አሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ በዛሬው ልዩ ዝግጅት ይዞላችሁ የቀረበው በትግራይ ክልል ምርጫ እናካሂዳለን፣ ምርጫ ከማካሄድ የሚያግደን የለም የሚል በተለያዩ ከተሞች ሰልፍ እየተደረገ መሆኑ ታወቀ። በአዲስ አበባ በአንድ ቀን ብቻ 2 ሚሊዮን ችግኞችን ለመትከል በታቀደው መሰረት በአሁኑ ሰዓት የተለያዩ ክፍሎች ችግኝ ተከላ ላይ መሆናቸው ታውቋል። በዛሬው ዕለት ከቀኑ 10 ሰዓት ጀምሮ ግድቡ የኔ ነው ደስ ብሎኛል በሚል በመላ ሀገሪቱም ሆነ በመላው ዓለም ላይ የሚገኙ ኢትዮጵያውያን ደስታቸውን የሚገልጹበት ቀን መሆኑ ተነግሯል። ዜናውን በዝርዝር እነሆ። ሰልፉን ድጋፍ የሚሰጡ አካላትና በተለይም ደግሞ የህወሓት ደጋፊዎች በሰልፉ ላይም ሆነ በማህበራዊ ድረገጽ ላይ የስልጣኔ፣ የታሪክ፣ የልዕልና ምድር የሆነችዋ ትግራይ ለማንም አትንበረከክም ሲሉ ገልጸዋል። የጠቢባን የነ ዘርዓ ያዕቆብ፣ የነ ያሬድ፣ የነ ደቀ እስጢፋኖሳውያን ሀገር፣ የነ ጀግኖቹ የነ ስሁል ሚካኤል፣ የነ አሉላ፣ የነ ሀየሎም ምድር፣ የነ ገብረ ሕይወት ባይከዳኝ፣ የነ ጥላሁን ይግዛው፣ የብርሃነ መስቀል ሀገር፣ የነ አጼ ካሌብ እና የኢዛና ሳይዛና የነ አጼ ገብረ መስቀል ያበቀለች ምድር፣ የነ ራስ ወልደ ስላሴ፣ የነ ወልዱ ስባጋድስ፣ የነ አጼ ዮሐንስ ምድር፣ የታቦተ ጽዮን ማደሪያ፣ የነነጋሺ ሀገር፣ የጉንዳጉንዶ፣ የገብረ አልታይ፣ የውቅር አብያተ ክርስቲያናት፣ የሀያ ምሁራብ፣ የማይ ድርሻ መገኛ፣ የጀግኖቹ ሀገር ይሏታል ትግራይ። የትህትና፣ የቆራጥነት፣ የአስተዋይነት ምድር ትግራይ በልጆቿ ተከብራና ታፍራ ለዘላለም ትኖራለች። ምርጫውንም ከማከናወን ማንም የሚያግደን ምድራዊ ኃይል የለም ሲሉ በድፍረት ተናግረዋል። የማዕከላዊ መንግስት በበኩሉ በአሁኑ ጊዜ የተለያዩ መልእክቶችን እያስተላለፈ ነው። በተለይም ደግሞ የፌዴሬሽን ምክር ቤቱ እንዳሳሰበው ከሆነ በትግራይ ክልል በፍጹም ምርጫ መካሄድ የሌለበት፣ ህገ መንግስቱን የሚጥስ ነው ብሎታል። በሌላ በኩል ከሳምንት በፊት ለፋና ብሮድካስቲንግ በሰጡት ቃለ ምልልስ የሀገሪቱ ጠቅላይ ሚኒስትር ዶክተር አብይ አህመድ ምርጫውን ማካሄዱ አስፈላጊ አይደለም፣ በአሁኑ ጊዜ በዓለማችን የኮሮና ወረርሽኝ በተከሰተበት፣ በተለይም ሀገራችን ደግሞ በአሁኑ ሰዓት አሳሳቢ ደረጃ በደረሰበት ምርጫ ማካሄዱ አስፈላጊነቱ አይታየንም። ነገር ግን አሉ፣ ምርጫው ተካሂዶ ምናልባትም ሌላ ፓርቲ ካሸነፈ ያኔ ነው ግጭቱ ማለታቸው ምናልባትም ጠቅላይ ሚኒስትር ዶክተር አብይ አህመድ ከአቋማቸው ተለሳልሰዋል፣ ምርጫው መከናወኑ አልቀረም ሲሉ ብዙዎቹ ተችተዋል። በተለይም ደግሞ በህወሓት በኩል የጠቅላይ ሚኒስትር ዶክተር አብይ ንግግርን ከፍርሃት ቆጥረውት ነበር። ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን መግለጫ በሰጡ በነጋታው ደግሞ የፌዴሬሽን ምክር ቤት በፍጹም በሚል ደብዳቤ ጽፏል። የሀገሪቱን ህገ መንግስት የሚጥስ ነው። በማን እውቅና የምርጫ ቦርድ አቋቋማችሁ? ይህ ተቀባይነት የሌለው ነው ብሏል። ያም ይሁን ይህ በትግራይ ክልል በዛሬው ዕለት ከፍተኛ የሆነ ሰልፍ የተደረገ ሲሆን ሰልፉ ግን የድጋፍ ሰልፍ ሳይሆን ወታደራዊ ትርኢት አስመስሎታል። በተለይም ሚኒሻዎችና ልዩ ኃይሎች በትከሻቸው ሳይቀር ቀላልና ቀላል ሮኬቶችን ተሸክመው እንዲሁም የተለያዩ የጦር መሳሪያዎችን ክላሽንኮፎችን ያነገቡ ወጣቶች፣ ሴቶች የታዩበት ረጃጅም የወታደራዊ ሰልፍ በከተማዋ የጦርነት ነጋሪት የተነገረ ያስመስለዋል የሚሉ ብዙዎች ናቸው። በዛሬው ዕለት በአዲስ አበባ በአንድ ቀን ብቻ ከ2 ሚሊዮን በላይ ችግኞችን ለመትከል የከተማዋ ምክትል ከንቲባ ታከለ ኡማ ባስተላለፉት መልእክት መሰረት በዛሬው ዕለት በተለያዩ አካባቢዎች የችግኝ ተከላ እየተከናወነ መሆኑ ታውቋል። በተለይም የተለያዩ ዘርፎች የተሳተፉበት እንደሆነና ከ2 ሚሊዮን የሚበልጡ ችግኞች እንደሚተከሉ ይጠበቃል። በዚህም የባንኮች፣ የቤት ልማቶች፣ የአየር መንገዶች፣ የእግር ኳስ ተጫዋች ክለቦች እንዲሁም የተለያዩ የውጭ ሀገር ዲፕሎማቶች ሳይቀሩ በዛሬው የችግኝ ተከላ ላይ ተሰማርተዋል ነው የተባለው። በዛሬው ዕለት በአዲስ አበባ ዙሪያ ከ2 ሚሊዮን የሚበልጡ ችግኞችን ለመትከል እቅድ ወጥቶ ነበር። ይሁንና ከእቅዱ በላይ ሊተከል እንደሚችል ብዙዎች እየገመቱ ሲሆን የታክሲ ማህበራት ሳይቀሩ በችግኝ ተከላው ላይ ተሳትፈዋል ነው የተባለው። በዛሬው ዕለት በተደረገው ንቅናቄ በመላ አዲስ አበባ የወጡ ወጣቶች ከ2 ሚሊዮን የሚበልጥ ችግኝ ይተክላሉ ተብሎ ይጠበቃል። በመጨረሻም በዛሬው ዕለት ከቀኑ 10 ሰዓት ጀምሮ ኢትዮጵያ በህዳሴው ግድብ በ2012 በተያዘለት እቅድ መሰረት የውሃ ሙሊት ማድረጓን ተከትሎ ደስታቸውን የሚገልጹበት ቀን መሆኑ ታውቋል። በዛሬው ዕለት የኢትዮጵያ መንግስት እንዳስታወቀው በኢትዮጵያም ሆነ በመላው ዓለም ላይ የሚገኙ ኢትዮጵያውያን ደስታቸውን በጋራ ለመግለጽ ከቀኑ 10 ሰዓት ይጀምራል ብሏል። ከ3 ደቂቃ ባልበለጡ በተለያዩ ጽሁፎችም ሆነ በተለያዩ ደስታቸውን መግለጽ ይችላሉ። መላው ኢትዮጵያውያን የተሰማውን ደስታ እንዲገልጽ በዛሬው ዕለት ተወስኗል ብሏል። በተለይም ደግሞ በኢትዮጵያ የሚገኙ ታክሲዎች፣ የተለያዩ ተሽከርካሪዎች፣ የተለያዩ አደባባዮች በኢትዮጵያ ባንዲራና እንዲሁም በህዳሴው ግድብ ፎቶግራፍ ያሸበርቃሉ ተብሏል። በህዳሴው ግድብ የኢትዮጵያ መንግስት በያዘውና ባቀደው መሰረት የውሃ ሙሊቱን ማከናወኑ ኢትዮጵያ በህዳሴው ግድብ ላይ ያላትን የተጠቃሚነት ፍላጎት እንዲሁም ደግሞ በተያዘለት እቅድ መሰረት እየሄደ በመሆኑ የተሰማቸውን ደስታ ለመግለጽ በዛሬው ዕለት ከቀኑ 10 ሰዓት ጀምሮ የተለያዩ ዝግጅቶች እንደሚኖሩ ታውቋል። በተለይም በኢትዮጵያ በተለያዩ ተሽከርካሪዎችና የተለያዩ አደባባዮች በኢትዮጵያ ባንዲራና እንዲሁም በህዳሴው ግድብ ፎቶግራፎች የሚያሸበርቁ ሲሆን በውጭ ሀገራት የሚገኙ ኢትዮጵያውያንም በተለያዩ ማህበራዊ ሚዲያዎች ደስታቸውን እንዲገልጹ የኢትዮጵያ መንግስት ገልጿል። በዚህም በህዳሴው ግድብ ላይ ኢትዮጵያውያን ያላቸውን መብት ያረጋገጡበት፣ ወደፊት እንጂ ወደኋላ የማይመለሱበት፣ ብሎም ደግሞ ለህዳሴው ግድብ ንቅናቄ በማድረግ በአጭር ጊዜ ውስጥ ግንባታውን በማጠናቀቅ ወደ ኃይሉ እንድንገባ የሚያደርግ ነው ተብሏል። በተለይም ኢትዮጵያ በአሁኑ ሰዓት መነቃቃት የታየበትና 8100 ላይ እንኳ ብዙ የገቢ ምንጭ እየተገኘ መሆኑ ነው የተነገረው። በመሆኑም የህዳሴው ግድብ የውሃ ሙሊት ከተፈጸመና ከተከናወነ በኋላ ብዙ መነቃቃቶች እንዳሉና ግድቡ የኔ ነው በሚል በኢትዮጵያም ሆነ በመላው ዓለም ላይ የሚገኙ ኢትዮጵያውያን በኩራት አንገታቸውን ቀና ብለው መሄድ መጀመራቸው ታውቋል። እርግጥ በኢትዮጵያ የህዳሴው ግድብ የውሃ ሙሊት ማድረግ የመብታችን ቢሆንም ነገር ግን በውጭ የሚገኙት ከግብፅ ጀምሮ በሀገር ውስጥ ያሉ አንዳንድ የፖለቲካ ተንታኞች የህዳሴው ግድብ ተሽጧል፣ የተበላ እቁብ ነው ማለታቸው፣ ብሎም ደግሞ የኢትዮጵያ መንግስት በዓለም ባንክና በአሜሪካ አደራዳሪነት መግባቱ የህዳሴው ግድብን አሳልፎ ሽጦታል በሚል ወቀሳ ሲቀርብ ነበር። ይሁንና የኢትዮጵያ መንግስት ግን የኢትዮጵያን ሕዝብ ጥቅም አሳልፌ አልሰጥም፣ በየትኛውም አጋጣሚ ድርድሮች ብናደርግም ሲል ነበር። ይሁንና የኢትዮጵያ መንግስት በአሜሪካም ሆነ በዓለም ባንክ የተሰጠውን ሁኔታ አጥጋቢ ያልሆነና ለአንድ ወገን የወገነ ነው በሚል እንደገና ድርድሩ ወደ አፍሪካ ህብረት እንዲመለስ አድርጓል። በዚህም ኢትዮጵያ ከፍተኛ የሆነ የዲፕሎማሲ ስራ መስራቷ ነው የተነገረው። ለተባበሩት መንግስታት የጸጥታው ጥበቃ ሁለት ጊዜ የተመራው ነገር ግን ኢትዮጵያ ባሳረፈችው የፖለቲካ ወይም የዲፕሎማሲ ጫና አንዳችም ስምምነት ሳይደርሱ ተበትነው ነገሩን ወደ አፍሪካ ህብረት እንዲመለስ ማድረጋቸውም የኢትዮጵያ የዲፕሎማሲ ትልቅ ስራ ነው ተብሏል። ግብጾች በከፍተኛ ሁኔታ የሚተማመኑበት የዓለም ባንክና አሜሪካ ቢሆንም ነገር ግን ኢትዮጵያ ወደ አፍሪካ ህብረት መመለሱ ይህ ትልቅ ድል ነው ብላ ነበር። በመሆኑም ኢትዮጵያ በ2012 4.9 ቢሊየን ሜትር ኪዩብ ውሃ ይዛለሁ ባለችው መሰረት በአጭር ጊዜ ውስጥና ድንገት ሳይጠበቅ የውሃ ሙሊት ማከናወኗ ይታወቃል። ይህ በእንዲህ እንዳለ የውሃ ሙሊት እያደረገች ነው በተለያዩ ሳተላይት ተመለከትን ቢሉም መገናኛ ብዙሃን ኢትዮጵያ ግን ከእውነት የራቀ ነው ስትል ቆይታ በኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ በድርድሩ ወቅት ኢትዮጵያ የህዳሴው ግድብን የ2012 የሚያስፈልጋትን የውሃ መጠን ሞልታ ጨርሳለች ነበር ያሉት። አግራሞት የጫረባቸው ተደራዳሪዎች የሱዳንና የግብፅ ሁኔታውን በአግራሞት አመስግነውና ነገሮቹ ሁሉ ጥሩ እንደሆኑ ተስማምተው ነበር። ይሁንና በግብፅ ህዝብም ሁለት አይነት አስተሳሰቦች ሲራመዱ ነበር። አንደኛው ኢትዮጵያ የህዳሴውን ግድብ የውሃ ሙሌት የምታደርግ ከሆነ የግብፅ ህዝብ በውሃ ጥም ሊጎዳ ይችላል። እንዲሁም የእርሻ ቦታዎቿ ደግሞ በከፍተኛ ሁኔታ በውሃ እጥረት ምክንያት ግብፅን ሊጎዳ ይችላል ብለው ሲያስቡ፣ ነገር ግን ኢትዮጵያ የውሃ ሙሌቱ ተከናውኖ ተጨርሷል ማለቱ ምንም አይነት በግብፅ ላይ ጉዳት እንደማያመጣ ያወቁ ግብፃውያን እፎይ እያሉ ሲሆን፣ ሌሎቹ ግን በድርድሩ ላይ አንዳችም መረጃ ሳይወጣ እንዴት የውሃ ሙሊቱ ተጨርሷል መባሉ ቅር አሰኝቷቸዋል። በተለይም ደግሞ የግብፅ የተቃዋሚ ፖለቲከኞች እንደሚናገሩት ለ9 ዓመታት ያክል የፈጀው ድርድር አንዳችም ጥቅም የለውም። ተደራዳሪዎቹም ኢትዮጵያ ሙሉ የሆነ መረጃ እየሰጠች አይደለም። የአፍሪካ ህብረትም ቢሆን ምንም ባላወቀበት መንገዱ የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ የውሃ ሙሊቱን ጨርሰናል ማለታቸው ይህ ንቀት ነው ብለዋል። ኢትዮጵያ እሷ ካቀደችውና ካሰበችው ውጭ አሁንም ቢሆን በድርድሩ ላይ ምንም አይነት ልዩነት እንደማታመጣና ሆን ብላ በድርድሩ ጊዜን እየገደለች የግድቡን ውሃ ለመሙላት ነበር፣ እነሆ ተሳክቶላታል ብለዋል። በተለይም የሀገራቸውን መንግስት ወቅሰዋል። የሀገራችን መንግስት አንገብጋቢ የሆነው የግብፅ የውሃ ጉዳይ ሲሆን፣ ነገር ግን ጊዜያዊ በሆነው ችግር በጎረቤታችን በሊቢያ ጉዳይና ከቱርክ ጋር የህዝቡን ትኩረት ወደ ሌላ አቅጣጫ ወስዷል። ይህም በህዳሴው ግድብ በድርድሩ ላይ የገጠመውን ሽንፈት ለመሸፈን ነው ብለዋል። የግብፅ ቋሚ የሆነና ግብፅን እያስጨነቃት የሚገኘው የህዳሴው ግድብ ሲሆን፣ ይህ ጊዜያዊና የጎረቤታችን የሊቢያ ጉዳይ በድርድር ሊፈታ የሚችል ቀላል ነገር ነበር። ነገር ግን የሀገሪቱ መንግስት ጉዳዩን የህዝቡን ትኩረት ወታደሩን በተጠንቀቅ እንዲቆም በሊቢያ ጉዳይ በማለት አቅጣጫ አስቀይረዋል ሲሉ የግብፅ ተቃዋሚ ፓርቲዎች ይወቅሷቸዋል። ይህን ተከትሎም የግብፅ መንግስት በአሁኑ ጊዜ በድርድሩ ላይ ጠንከር ያሉ ተቃውሞችን እያስነሳ መሆኑም እየተነገረ ነው። ኢትዮጵያ በበኩሏ ካሁን በኋላ በሀገር ውስጥ ተነስቶ የነበረውን የህዳሴው ግድብ ተሽጧል ሲሉ የነበረውን እንዲሁም ደግሞ ግራ ተጋብቷቸው የነበረውን በሀገራቸው መንግስት ላይ እንዲተማመኑ በማድረጓ ዛሬ ደግሞ በ2012 በተያዘለት እቅድ መሰረት የውሃ ሙሊቱ መከናወኑን በመላው ዓለም ላይ የሚገኙ ኢትዮጵያውያን ከቀኑ 10 ሰዓት በኋላ ደስታቸውን የሚገልጹበት ቀን መሆኑን የኢትዮጵያ መንግስት አሳውቋል። በመሆኑም ውድ የታጠቅ ሚዲያ ተከታታዮች፣ በመላው ዓለም ላይ የምትገኙ ኢትዮጵያውያን በድጋሚ እንኳን ደስ አላችሁ እያልን በቀጣይ ደግሞ የህዳሴውን ግድብ በአጭር ጊዜ ውስጥ በመገንባት ሀገራችንን ከድህነት፣ ከርዛት፣ ከጦርነት አላቀን ሀገራችን ኢትዮጵያ ለሁሉም የበቃችና ለሀገሯ ሕዝቦች ብቻ ሳይሆን የውጭ ሀገራትም ወደ ሀገራችን መጥተው የሚሰሩባት፣ ሰላሟ የተጠበቀች፣ ራሷን ያስጠበቀች፣ ሉዓላዊነቷን የማታስደፍር ጠንካራ በኢኮኖሚ የበለጸገች ሀገር ለማድረግ ሁላችንም መትጋት ይኖርብናል። በዘርና በሃይማኖት መጋጨት ሁላችንንም ይጎዳናል። ኢትዮጵያ አንዱ እየነደደ አንዱ ከዳር የሚሞቅበት አጋጣሚ የለም። በመሆኑም መላ ኢትዮጵያውያን ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ያለን ኢትዮጵያውያን በጎሳ በሃይማኖት ሳንከፋፈል ለዛች ውድ ለሆነችዋ አንዷ ሀገራችን ሁላችንም ልዩነትን በማጥበብ በጋራ ልንሰራ ይገባል። የዘወትር ምክሬ ነው። አመሰግናለሁ። ታጠቅ ዩቲዩብን subscribe ካላደረጉ subscribe በማድረግ የተለያዩ መረጃዎችን መከታተል ይችላሉ።